ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላ ዓለም ሆናችሁ የድንቅ ፍጻሜ የቴሌቪዥን ፕሮግራሞችን የምትከታተሉ ቤተሰቦቻችን ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? የድንቅ ፍጻሜ ቴሌቪዥን ፕሮግራም ነው። ድንቅ ፍጻሜ ቴሌቪዥን ከጀሜም ቲቪ ጋር እንዲሁም ደግሞ በድንቅ ፍጻሜ ቲዩብ ቅዳሜ 12 ሰዓት ላይ እንዲሁም ደግሞ ሰኞ በድጋሚ 9 ሰዓት ላይ በጀሜም ቴሌቪዥን፣ በዩቲዩብ ደግሞ ሁልጊዜ የሚተላለፈው የትምህርት አገልግሎታችን ነው ማለት ነው። በዚህ ትምህርት በዚህ ጊዜ ጌታ እንደረዳ መጠን በሰፊው ከጌታ ኢየሱስ መምጣት ጋር ሰፊ ጊዜ ያሳልፈናል። አሁን ደግሞ ወደ ጥያቄና መልስ መተን በዩቲዩብ ቻናላችን የሚከታተለን ኦርቶዶክሳዊ ወንድማችን የጠየቀን ጥያቄ ነበረ። ኢየሱስ እግዚአብሔር ነው ትላላችሁ፣ ደግሞ አማላጅ ነው ትላላችሁ የሚል እና አይጋጭም የሚል ጥያቄ ጠይቆን ባለፈው በነበረው ትምህርት ላይ በዚህ ጉዳይ ላይ ሁለት ጥቅሶችን ሮሜ 8:34 እና ኤርምያስ 7:25 እግዚአብሔር አማላጅ ነው ተብሎ የሚጠቀሰውን ጥቅስ ለማብራራት ሞክሬያለሁ። ነገር ግን የሚቀር አንድ part አለ። እሱ መንፈስ ቅዱስም አማላጅ ተብሏል የሚለው እና በእርግጥ መንፈስ ቅዱስ አማላጅ ነው ወይ ከተባለ ደግሞ ምን ማለት ነው የሚለውን ዛሬ የምንመለከተው ማለት ነው። ቃሉን በማንበብ እንጀምራለን። ክብር ለእግዚአብሔር ይሁን። በሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ላይ ያለ ቃል ነው። ቁጥር 26 እስከ 27 ያለ ቃል ነው። ሁልጊዜም ቢሆን በእግዚአብሔር ቃል መሰረትነት ነው የምንንቀሳቀሰው። እግዚአብሔር ቃል የሁሉም ነገራችን ምስክር ነው። ከቃሉ ውጭ ምንም ነገር ልንጨምርም ልንቀንስም አንችልም። የእግዚአብሔር ቃል ከተናገረ ደግሞ ቃሉ ለመረዳት መሞከር ነው የሚያስፈልገን ማለት ነው። ሮሜ 8 ቁጥር 26 ከ27 ያለው ቃል ምን የሚል ነው? እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ይህች ናት እንግዲህ ይማልድልናል ተብሏል። መንፈስ ቅዱስም አማላጅ ተብሏል የሚባለው ይሄ ነው። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ተብሎ ይማልዳል የሚለው ቃል ለሁለተኛ ጊዜ ነው እዚህ ጋር ጳውሎስ እንደገና ቁጥር 26 እና 27 ላይ ያስቀምጠው ማለት ነው። እንግዲህ ቃል በቃል ከሮሜ 8:34ን ባየንበት መንገድ ይህን እናየዋለን። እንግዲህ እዚህን ቃል ፍቺ ለመረዳት በአራት መሰረታዊ ነገሮች ላይ ነው የምንቆየው ማለት ነው። የመጀመሪያው የሚሆነው የመንፈስ ቅዱስ ማንነት፣ መንፈስ ቅዱስ ማን ነው የሚለውን ነገር ለማየት እንሞክራለን ባጭሩ። ሁለተኛ ደግሞ መንፈስ ቅዱስ በአዲስ ኪዳን የመጣበት ዓላማ ምንድን ነው የሚለውን እንመለከታለን። በሶስተኛ ደረጃ ሮሜ 8:30፣ ሮሜ 8 ሙሉ ምዕራፉ ሮሜ 8 አውዱን በደንብ መጠበቅ ስላለብን ሮሜ 8 ስለምንድን ነው የሚያወራው? ከአውዱ ተነስተን ወይ ከ context ኡ ተነስተን የሚገባን ጥልቅ ነገር ስላለ፣ ምክንያቱም ሙሉ ምዕራፉ የተያዘ ሀሳብ ስላለው ማለት ነው። እዚህ ሮሜ 8 ስለምንድን ነው የሚያወራው የሚለውን ቁጥር 26 27ን ሮሜ 8 ከቁጥር 1 እስከ 25 ባለው አውድ እንመለከተውና መጨረሻ ላይ ቁጥር 26 እና 27 ላይ ያሉትን ቃላት እያንዳንዷን ቃላት በዝርዝር ለማየት እንሞክራለን ማለት ነው። ክብር ለጌታ ይሁን። ደስ የሚል ጊዜ ነው ጌታ የሚሰጠን። ይልቁንም ደግሞ ስለ መንፈስ ቅዱስ ማውራት ቤተሰቦቼ በእውነት እጅግ በጣም በጣም ደስ ይላል። አንዳንድ ነገሮችን ዛሬ እንጨብጣለን አምናለሁ። እንግዲህ መንፈስ ቅዱስ ማን ነው? አሁን መንፈስ ቅዱስ አማላጅ ተብለዋል የሚለውን ቃል ለማብራራት መጀመሪያ መንፈስ ቅዱስ ማን ነው የሚለውን ቃል በሁለት ጥቅስ አሳያችኋለሁ። መንፈስ ቅዱስ ማን ነው የሚለውን ቃል በሁለት ጥቅሶች አሳያችኋለሁ። የመጀመሪያው ጥቅስ የሚሆነው በዚህ በመጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ ያለውን ነው። መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ ይላል። ሃሌሉያ! የሚገርም ቃል ነው። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወት ሰጠኝ ይላል። ያው መንፈስ ቅዱስ ሕይወት ነው፣ ግን ሕይወት ሰጪም ነው። ስለዚህ ፈጠረ፣ ሕይወት ሰጠ። ስለዚህ መንፈስ ቅዱስ በአጭር ቋንቋ አምላክ ነው። ይህንን ወደ ዘፍጥረት 1 ተመልሰን ዘፍጥረት 1 ላይ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር የሚል ቁጥር 2 ላይ እናገኛለን።
እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ምድርን ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበረ ይላል። What the purpose? የእግዚአብሔር መንፈስ በውኃ ላይ ሰፎ የነበረበት ሚስጥር ምንድን ነው ስንል የመጀመሪያው ሕይወት ያላቸው ፍጥረታት የተገኙት ከምንድን ነው? ከውሃ ነው። ስለዚህ የእግዚአብሔር መንፈስ ሕይወት ሰጠኝ እንዳለ ሁሉ ኢዮብ ሕይወት ያላቸውን ፍጥረታት ከውሃ ውስጥ ለመፍጠር መንፈስ ቅዱስ በውሃ ላይ ምን ያደርግ ነበር? ይሰፍ ነበር ማለት ነው። ስለዚህ መንፈስ ቅዱስ ከሌለ ሕይወት የለም። ሕይወት በሙሉ፣ እንቅስቃሴ በሙሉ control የሚደረገው፣ ውበትና ጥበብ በሙሉ የመንፈስ ቅዱስ ነው። ዛሬ ስለ መንፈስ ቅዱስ እናወራለን። ክብር ለእግዚአብሔር ይሁን። እዚህ መንፈስ ቅዱስ አምላክ ነው፣ ፈጣሪ ነው፣ ሕይወት ሰጪ ነው እያልን ያለ ነው። አማላጅ ነው ስንል ታዲያ ምን ማለት ሊሆን ይችላል? ቤተሰቦቼ፣ ይሄን ነው የምናየው። አንድ ጥቅስ ከአዲስ ኪዳን፣ እንግዲህ ብዙ ጥቅስ መጥቀስ እንችላለን። በጣም ብዙ ከብሉይ ኪዳን፣ ከአዲስ ኪዳን የመንፈስ ቅዱስን አምላክነት የማይቀበሉ በጣም ብዙ ቤተ እምነቶች እንዳሉ እናውቃለን። ነገር ግን ይሄ በፕሮቴስታንት፣ በኦርቶዶክስና በካቶሊክ ችግር ያለበት ትምህርት አይደለም። የመንፈስ ቅዱስን አምላክነት መቀበል መሰረታዊ እምነት ነው፣ ወይንም ምስጢረ ሥላሴ ተብሎ የሚሰጠው መሰረታዊ ትምህርት ነው። ከአዲስ ኪዳን ይህንኑ የመንፈስ ቅዱስ አምላክነት ወይንም ፈጣሪነት ለማስረዳት አንድ ቃል ጠቅሳለሁ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ መንፈስም ይላል። መንፈስ የሚለው መንፈስ ቅዱስ ነው። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር፣ በጣም ይገርማል። የእግዚአብሔርን ጥልቅ ነገር ማለት ከፍጥረት እውቀት፣ ከፍጥረት እውቅና ውጭ የሆነውን የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል። ማን? መንፈስ ቅዱስ ይመረምራል ይልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። አያችሁ፣ በመጀመሪያ መንፈስ ቅዱስ ለእግዚአብሔር ያለውን ጥልቅ ነገር ይመረምራል። ማን ነው ታዲያ? ከዛ ቀጥሎ ያለው ቃል ደስ የሚል ቃል አለ። ቁጥር 11 ላይ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው ይልና በሱ ውስጥ ያለውን ነገር ለማወቅ ከሰው መንፈስ ውጭ የሚያውቅ ማን ነው? ለምሳሌ በእኔ ውስጥ ያለውን ሌላ ሰው አያውቀውም ማለት ነው። ልክ እንደዛ ሁሉ ይልና እንዲሁ ደግሞ ከእግዚአብሔር መንፈስ በቀር፣ አያችሁ፣ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። ስለዚህ እግዚአብሔር meaning አብ ያለው ነገር በሙሉ መንፈስ ቅዱስ የሚያውቅ ከሆነ መንፈስ ቅዱስ ማን ነው? እግዚአብሔር ነው። ይህንን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ስንመጣ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔር። ከዛ ባነበው ጥሩ ነው። ሶስት ጊዜ ነው እግዚአብሔር እግዚአብሔር የሚለው ቃል በዚህ በዮሐንስ ወንጌል ምዕራፍ 1 ላይ የተገለጠው ማለት ነው። ምን የሚል ቃል ነው ያለው? በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም በማን ዘንድ? በእግዚአብሔር ዘንድ፣ በአብ ዘንድ ነበረ። ቃልም ራሱ እግዚአብሔር ነበር። ራሱ ቃል ማን ነበር? እግዚአብሔር ነበር ይልና ይህ በመጀመሪያው ቃል በመጀመሪያው ማለት ነው በእግዚአብሔር ዘንድ ነበረ በማለት ሶስተኛ ጊዜ እግዚአብሔር የሚለው ጠቅሰዋል። መንፈስ ቅዱስ ነው እሱ። ስለዚህ እግዚአብሔር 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 ሶስት ጠቅሷል። ራሱ ቃል በእግዚአብሔር ዘንድ ነበር፣ በአብ ዘንድ ነበር፣ ራሱ ቃል እግዚአብሔር ነበር፣ እንደገና በእግዚአብሔር ዘንድ፣ በመንፈስ ቅዱስ ዘንድ። So የመንፈስ ቅዱስን ሕያውነት፣ ሕይወት ሰጪነት፣ ፈጣሪነት፣ አምላክነት፣ ሁሉን አዋቂነት፣ ሁሉን ቻይነት፣ ዘላለማዊነት በብዙ ጥቅስ ማረጋገጥ እንችላለን። ይህ በተለይ ለ Jehovah Witness፣ እንግዲህ መጽሐፍ ቅዱስን ይዘው ለሚሄዱ ነገር ግን ለማይቀበሉ ለእነሱና ለአንዳንድ ከዚህ ይሄን መጽሐፍ ቅዱስ እናምናለን የሚሉ ግን የመንፈስ ቅዱስን አካላዊነትና አምላካዊነት ለማይቀበሉ ለአንዳንድ ሰዎች ካልሆነ በስተቀር ይህን ጥያቄ ለጠየቀኝ ኦርቶዶክሳዊ ወንድምም የመንፈስ ቅዱስ ማንነት ጥያቄ ውስጥ አይገባም። እግዚአብሔር ነው። ግን እግዚአብሔር ከሆነ አማላጅ ነው ማለት ታዲያ ምን ማለት ነው? ሌላ ትርጉም አለው ማለት አያችሁ። አሁን የመንፈስ ቅዱስን ማንነት ማየት ያስፈለገው ስለኛ ይማልዳል ካለ እግዚአብሔር ከሆነ ምን ማለት ነው እሱ የሚለውን በጥልቀት እንድናይ ነው የሚረዳን። ሌላ ትርጉም አለው ማለት ነው። ይሄ አንደኛ ጉዳይ ነው። እንግዲህ ወደ ምን ማለት ነው የሚለውን መጨረሻ ላይ እመጣበታለሁ። አሁን ግን አንድ point አሳይቻችኋለሁ። እግዚአብሔር ከሆነ አማላጅ ነው ምን ማለት ነው? ሁለተኛ መንፈስ ቅዱስ ከመጣበት ዓላማ አንጻር ሮሜ 8:26-27 ያለውን እንመልከት። መንፈስ ቅዱስ የመጣበት ዓላማ ምንድን ነው? ልብ በሉ። ጌታችን ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 14 ላይ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም አለ ዓለም የማያየውና የማያውቀው ይህ ከዓለም እይታ እውቅና ውጭ ነው። ስለሆነ ሊቀበለው የማይቻለው፣ ዓለም የሚቀበለው የሚያየውን ስለሆነ፣ የሚያውቀውን ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ሃሌሉያ! ማነው እሱ? መንፈስ ቅዱስ። ነገር ግን ከእናንተ ዘንድ ስለሚኖር፣ ዘንድ means አብሮ ማለት ነው። አብሮ ስለሚኖር፣ የሚገርመው አብሮ ነው የሚሆነው ውስጣችን ሆኖ ነው። በውስጣችሁም ስለሚሆን እናንተ ታውቃላችሁ የሚል ቃል አለ። አንደኛ ለዘላለም ነው ከኛ ጋር የሚኖረው። ሁለተኛ ከኛ ጋር አብሮ ነው ያለው። ሶስተኛ በውስጣችን ነው ያለው። Wow! ይሄ በዳግም ልደት ሚስጥር የሚገለጥ ነው። ሰው ዳግም ሲወለድ የእግዚአብሔር መንፈስ ነው ዳግም የሚወልደው። ዳግም ሲወለድ በእግዚአብሔር መንግስት ውስጥ ሲገለጥ እንደ ልጅ በአብ ቀኝ በክርስቶስ ኢየሱስ ሲሰወር ይሄ ሰው በእርግጥ በመንፈስ ቅዱስ ነው ዳግም የተወለደው። ምን ብያችኋለሁ? ያለ መንፈስ ቅዱስ ሕይወት የለም። በቃ ሕይወት የሚባል እንቅስቃሴ ኢየሱስ በስጋ ሲገለጥ ገብርኤል ምንድን ያላት? መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ማነው እሱ? መንፈስ ቅዱስ። ስለዚህ ምን ከአንቺ የሚወለደው ቅዱስ የእግዚአብሔር ሕይወት ካለ መንፈስ ቅዱስ አለ። የሚወለድ ነገር ካለ መንፈስ ቅዱስ አለ። እንቅስቃሴ ካለ መንፈስ ቅዱስ አለ። ሃሌሉያ። ከዚህ አዲስ ኪዳን ላይ መንፈስ ቅዱስ እንደ ብሉይ ኪዳን ዘመን temporarily ለጊዜው አይደለም። እንደ ብሉይ ኪዳን ዘመን ለሆነ purpose ለሆነ ጉዳይ አይደለም። እንደ ብሉይ ኪዳን ዘመን የሆነ ችግር ሲያጋጥመን፣ አለመታዘዝ ሲያጋጥመን ሊለየን አይደለም። ከነ ድካማችን፣ ከነ ስንፍናችን፣ ከነ ኃጢአታችን ከኛ ጋር ሊኖር ለዘላለም መጥቷል። መሰረቱ ደግሞ ማን ነው? ሚስጥሩ ማን ነው? ኢየሱስ ነው። ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስ በአዲስ ኪዳን የመጣበት ሚስጥር ይሄ ነው ወገኖቼ። በጣም የሚደንቀው እኔ አሁን በገባሁበት የክርስትና ሕይወት ውስጥ አዲሱ ነገር ምንድን ካላችሁ፣ አንደኛ በክርስቶስ ኢየሱስ በማመን በጸጋ መዳኔ ነው። ሁለተኛ ግን ያን በጸጋ የተቀበልኩትን ሕይወት እንድኖረው፣ ያን ሕይወት እንድሆነው የሚረዳኝ መንፈስ ቅዱስ ነው። አዲሱ ነገር ለእኔ መንፈስ ቅዱስ ጓደኛ ነው። መንፈስ ቅዱስ ባልንጀራ ነው። መንፈስ ቅዱስ የቅርብ አማካሪ ነው። መንፈስ ቅዱስ መሪ ነው። መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ አስተማሪ ነው። መንፈስ ቅዱስ አበርቺ ነው። መንፈስ ቅዱስ ሁሉን ነገር ነው ወገኖቼ። እንደ ክርስቲያን ክርስትናን ከመንፈስ ቅዱስ ውጪ ማሰብ አይቻልም። ድካምን አይወድም፣ ስንፍናን አይወድም፣ ኃጢአትን አይወድም። ስለዚህ ምን ያደርጋል? ያወጣል፣ መንጥቆ ያወጣል፣ ከድካም ያወጣል፣ ከኃጢአት ያወጣል፣ ከስንፍና ያወጣል። ወደ perfection፣ ወደ ፍጽምና፣ የልጁን መልክ ወደ መምሰል የሚያሳድገን መንፈስ ቅዱስ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ጀምሮ እስከ 3 ስታነቡ ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ስለተሰጠ ይላል ሐዋርያው ጴጥሮስ። ለሕይወትና እግዚአብሔር ለመምሰል የሚሆነውን ነገር ሁሉ ስለሰጠን ነው የሚለው። አሁን ሁለት ነገር ሰጥቶናል ማለት ነው። አንደኛ ለሕይወት፣ ሁለት እግዚአብሔር ለመምሰል። በሕይወት ለሕይወት ኢየሱስን ነው፣ እግዚአብሔር ለመምሰል መንፈሱን ነው የሰጠን። ያለ መንፈስ ቅዱስ እግዚአብሔር መምሰል አይታሰብም። ስለዚህ መንፈስ ቅዱስ tremendous የሆነ ልንቆጥረው የማንችለው ልንዘረዝረው የማንችለው ስራ በአዲስ ኪዳን ውስጥ አለው። ሞተሩ እሱ ነው። መምህሩ እሱ ነው። ሊቁ እሱ ነው። መሪው እሱ ነው። አስተማሪው እሱ ነው። መካሪው እሱ ነው። አጽናኙ እሱ ነው። አበርቺው እሱ ነው። ወገኖቼ፣ በእስራኤል ልጆች ፊት የሄደ የነበረው ደመና አለ። ያ ደመና ልክ ከነዓን ሲገቡ ጠፍቷል። የእኛ ደመና ግን አይጠፋም፣ አይጠልቅም፣ ሁሌ ይመራናል። መጨረሻ ላይ በደመና እንነጠቃለን፣ በመንፈስ ቅዱስ ማለት ነው። እስክንሄድ ድረስ ከኛ ጋር ነው ያለው። ሙሽራይቱ ለሙሽራው የሚያዘጋጃት መንፈስ ቅዱስ ነው። የሚኩላት፣ የሚያስውባት፣ የሚያሳምራት፣ የሚያቆንጃት መንፈስ ቅዱስ ነው። ቤተሰቦቼ፣ ልዩነት የሚያመጣው መንፈስ ቅዱስ ነው። ከመንፈስ ቅዱስ ጋር how to walk, how to work with Holy Spirit መለማመድ አለበት እያንዳንዱ ክርስቲያን በጥልቀት ከመንፈስ ቅዱስ ጋር እንዴት መራመድ፣ እንዴት መስራት፣ እንዴት መኖር እንዳለብን። ለምን? የአዲስ ኪዳን አስኳሉ መንፈስ ቅዱስ ስለሆነ፣ በክርስቶስ ኢየሱስ ለዳኑ ሰዎች ልዩነት የሚፈጥረው መንፈስ ቅዱስ ስለሆነ። አንዳንድ ሰዎች ከዳኑ በኋላ እንዳልዳኑ ሲሆኑ ታያላችሁ። ካመኑ በኋላ እንዳላመኑ ሲሆኑ ታያላችሁ። የመንፈስ ቅዱስን ሕይወት ኃይል ያለመጠቀም ሚስጥር ነው፣ የሌላ ነገር የለውም። እዚህ በክርስትና ውስጥ በነገራችን ላይ born again የሆነ ሰው ሁሉ መንፈሳዊ አይደለም። መንፈሳዊነት የነፍስ ተሃድሶ ነው። መንፈሳዊነት የነፍስ መቀየር ነው። የነፍስ ወደ ልጁ መልክ መምጣት ነው። የክርስቶስ mind ወደ መምሰል መምጣት ነው።
We have the mind of Christ፣ የክርስቶስ mind አለን ማለት በመንፈስ ቅዱስ ነው ወገኖቼ፣ በመታደስ ነው፣ በመለወጥ ነው፣ ከዓለም በመለየት ነው። Christ ከዓለም ጋር ምንም relationship አልነበረውም፣ ከአባቱ ጋር ነበር ግንኙነቱ። ክብር ለእግዚአብሔር ይሁን። ስለ መንፈስ ቅዱስ ገና ብዙ ማለት ይገባናል፣ ይጠበቅብናል። The forgotten God፣ የተረሳው አምላክ ይመስለኛል፣ ቸል ያልነው ይመስለኛል። አንዳንዱ ደግሞ ከልሳን ያላለፈ አገልግሎት ማይሰጥ ይመስለናል። እረ መንፈስ ቅዱስ ጓዳ ነው። እረ መንፈስ ቅዱስ ኑሮ ነው፣ ትዳር ነው። መንፈስ ቅዱስ መድረክ ላይ ብቻ አይደለም፣ አገልግሎት ላይ ብቻ አይደለም። መንፈስ ቅዱስ ሕይወት ነው፣ እስትንፋስ ነው፣ ሁሉም ነገር ነው ወገኖቼ። He's our best friend, the very intimate friend፣ የመጨረሻው ቅርብ ባልንጀራ፣ በጆሮ የሚያንሾካሹክ፣ እጅ ይዞ የሚመራ መንፈስ ቅዱስ ነው። በእውነት እሱ ለመግለጥ ቃል ያጥራል። ክብር ለእግዚአብሔር ይሁን። ሮሜ 8:1 ላይ እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ካለ በኋላ ቀጥሎ ምንድን የሚለው? ኩነኔ የማይኖርብን ለምንድን ነው? በክርስቶስ ኢየሱስ ያለው የሕይወት መንፈስ አለ። የሕይወት መንፈስ፣ መንፈስ ቅዱስ ሕግ ከኃጢአትና ከሞት ሕግ አውጥቶናል። ሕጉ የእሱ ሕግ ምንድን ነው? ጽድቅ ነው፣ ሰላም ነው፣ እውነት ነው ሕጉ። እዚህ ከምን አውጥቶናል? ከኃጢአት። ይኸው ያድንንና ዳግም ይወልደንና ከዛስ በኋላ still በስጋችን ላይ ምን አለ? ኃጢአት አለ። Still በስጋችን ላይ ድካም አለ። ከዛ ሁሉ ያወጣናል ማለት ነው። አውጥቶኛል ነው የሚለው። አያችሁ፣ በክርስቶስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት ነፃ አውጥቶኛል ማለት ክርስትና እስከዚህ ድረስ የሆነ ነፃነት ነው። ከኃጢአት ከሞት ሕግ ነፃ መውጣት። ኃጢአት አንድን ክርስቲያን እኮ ሞት ለመውሰድ በጣም የሚጨነቅ ይመስለኛል። ምክንያቱ ደግሞ መንፈስ ቅዱስ በእርሱ ላይ መኖሩ ነው። ስለዚህ መውለድ፣ ከኃጢአትና ከሞት ሕግ ነፃ ማውጣት፣ ጸጋ መስጠት። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 እስከ 11 ልዩ ልዩ ጸጋ፣ በአዲስ ኪዳን ሁሉም ክርስቲያን ጸጋ አለው። ጸጋን ያለመለየት ያለማወቅ ችግርና በጥቂቶች ጸጋ የመሟሟቅ አደጋ ውስጥ ገብተናል እንጂ በአዲስ ኪዳን ሁሉም ክርስቲያን መንፈስ ቅዱስ ያለው በሙሉ ጸጋ አለው። በእርግጥ በመንፈስ ቅዱስ ዳግም መወለድና በመንፈስ ቅዱስ በመጠመቅ የኃይል አገልግሎት ወይም የጸጋ አገልግሎት ሁለት የተለያዩ experience ኦች ናቸው። በመንፈስ ቅዱስ ዳግም በመወለድ የእግዚአብሔር ልጅ መሆን አለ፣ በአብ ቀኝ በክርስቶስ ኢየሱስ መሰወር አለ። ቀጥሎ ግን በመንፈስ ቅዱስ በመጠመቅ ወይም ዳግም በመንፈስ ቅዱስ ኃይል በመሞላት የጸጋ የኃይል ሕይወትና አገልግሎት መጀመር ሌላ experience ነውና ሁለቱን እርግጠኛ ነኝ ቤተክርስቲያን በሰፊው ታስተምራለች ብዬ አምናለሁኝ። ሌላው የማይቋረጥ ምሪት አለው። ሮሜ 8:14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። ይህ የማይቋረጥ ምሪት ነው ወገኖቼ፣ የማይቋረጥ ምሪት ነው። እንዴ እስኪ አስቡ፣ ዳዊት ችግር ሲያጋጥመው ብርክክ ይልና ጠላቶቼ ልከተላቸው ወይ ብሎ ይጠይቅ ነበረ። እግዚአብሔርም ይሄ መንፈስ ቅዱስ ምሪት ነው። አያችሁ፣ ጠላቶቼ ልምታቸው ወይ ሲለው፣ ቆይ ቆይ በሾላው ዛፍ ውስጥ ሹክሹክታ ትሰማለህ። ያን ስትሰማ ይሄ መንፈስ ቅዱስ ምሪት ነው። በእያንዳንዱ ነገር የማይቋረጥ ምሪት መንፈስ ቅዱስ በሕይወታችን ላይ አለው። ግን መንፈስ ቅዱስን ማዳመጥና መስማት ሌላ ልምምድ ነው፣ ሌላ መሰጠት ይጠይቃል ማለት ነው። ይመራል። ሌላው ደግሞ ለሚሞተው ሰውነታችን ሕይወት ለመስጠት ነው። እዚሁ ሮሜ 8:11 ላይ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ እግዚአብሔር አብ ማለት ነው። እርሱ እግዚአብሔር በእናንተ በሚኖረው በመንፈሱ ምን ያደርጋል? ለሚሞተው ሰውነታችን ደግሞ ሕይወትን ይሰጠዋል። ልክ ክርስቶስን ያስነሳው በመንፈስ ቅዱስ ክርስቶስን ያስነሳው አብ ለእኛም ለሚሞተው ሰውነታችን በትንሣኤ ምን ይሰጠዋል? ሕይወት ይሰጠዋል። ለሚሞተው ሰውነታችን ሕያውነት ማለት ዘላለማዊነት። ይህ ስጋ በኃጢአት መሞቱ ግድ ነው። ይህ ስጋ ቤዛነት እስኪያገኝ ድረስ ቤዛነቱን እስኪቀበል በኃጢአት ሊሞት ግድ ነው። የምንሞተው የኃጢአትን ደሞዝ እየከፈልን ነው። ይሄ ስጋ ቤዛነትን ልጅነትን ስላልተቀበለ ነው። ይህን ወደ ኋላ እመጣበታለሁ ማለት ነው፣ እዚሁ ምዕራፍ 8 ላይ ስለተገለጠ። ስለዚህ ትንሣኤ በመንፈስ ቅዱስ ነው የሚሆነው ማለት ነው። ሌላው እና ይሄ የምናየው part ደግሞ ድካምን ማገዝ ነው። ድካምን ማገዝ። ስለዚህ መንፈስ ቅዱስ አሁን ወደ ሮሜ 8:26 27 እንደምናገኘው ድካምን ያግዛል። በምን? በጸሎት ሰዓት። ዋነኛው የመንፈስ ቅዱስ ትልቁ የስራ ቦታ የስራ ሰዓት ጸሎት ነው ወገኖቼ። ጸሎት ለእግዚአብሔር መለየት ስለሆነ፣ ለእግዚአብሔር ፈቀቅ ማለት ስለሆነ፣ ለእግዚአብሔር ከማንም አይደለም ከራስ ጭምር መለየት ስለሆነ፣ ልክ እንደ ለእግዚአብሔር እንደሆን እንደሚመቸው እንደ ፈቃዱ መሆን ስለሆነ፣ እግዚአብሔር ለእግዚአብሔር ለመናገር አይደለም እግዚአብሔር ለመስማት መለየት ስለሆነ መንፈስ ቅዱስ በጣም የሚናገርበት ነፃ ሰዓት፣ በጣም የሚናገርበት ግልጽ ሰዓት፣ እንደ ልቡ የሚናገርበት የሚያውጅበት ሰዓት ጸሎት ነው።
ኃይል የሚያድስበት ሰዓት ጸሎት ነው። የእግዚአብሔርን ፈቃድ በውስጣችን penetrate የሚያደርግበት ሰዓት ጸሎት ነው። እዚህ መንፈስ ቅዱስ በዋናነት ከኛ ጋር የሚሰራው worship ላይ ነው፣ አምልኮ ላይ ነው። ጸሎት part of worship ነው። ይህን ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 4 ላይ ለሳምራዊቷ ሴት ለእግዚአብሔር የሚሰግዱ በእውነትና በመንፈስ ይሰግዱለታል ነው ያላት። ለእግዚአብሔር የሚሰግዱ በእውነትና በመንፈስ ማለት በመንፈስ ቅዱስ ነው። እግዚአብሔርን በመንፈስ ቅዱስ ነው worship የምናደርገው። አሁን ልብ በሉ፣ መንፈሳችን ከመንፈሱ ጋር የሚል እዚህ ሮሜ 8:15 ላይ እናገኛለን። መንፈሳችን ከመንፈሱ ጋር የእግዚአብሔር ልጆች እንደሆኑ ይመሰክራል። ቁጥር 16 ላይ ያለ መንፈስ ቅዱስ አባ አባት ሆይ ብሎ መጮህ አይቻልም። ያለ መንፈስ ቅዱስ ዳግም ያልተወለደ ሰው አባ አባት ሆይ ማለት አይችልም። ነገር ግን እዚህ ቁጥር 15 ላይ ምን ይላል? ሮሜ 8:15 አባ አባት ብለን የምንጮህበትን የልጅ ጸሎት ነው ይሄ። የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም ካለ በኋላ ይህንን አባ አባት ብሎ የሚጮኸው በውስጣችን መንፈስ ቅዱስ እንደሆነ ይነግረንና የልጅነት መንፈስ ማለት መንፈስ ቅዱስ ነው። ከዛ የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን ጋር በጸሎት ሰዓት ምን ያደርጋል? Witness ያደርጋል። Witness ያደርጋል። አያችሁ፣ አባ አባት ብለን እንድንጮህ ድፍረት የሚሰጠን፣ ብቃት የሚሰጠን፣ coverage የሚሰጠን፣ ከድካም የሚያወጣን መንፈስ ቅዱስ ነው። Surprising። አንዳንድ ሰው ጸሎትን በሆነ ሰው በኩል በሆነ ነገር በኩል ካለ ጸሎታቸው አይሰማም። እነዚህ ልጆች መሆናቸው በክርስቶስ ደም መገዛታቸውን የሚጠራጠሩ ሰዎች ናቸው። እኔ ውስጥ የገባው የልጅነት መንፈስ ግን አባ አባ ብሎ የሚጮህ ነው። በእኔና በአባቴ መሃል ጣልቃ የሚገባ የለም። ደም ከፍሎ ነው የገዛኝ፣ ልጁን ሰውቶ ነው የገዛኝ ያዳነኝ። ሃሌሉያ! ክርስትና ይሄ ነው፣ ልዩነቱ ይሄ ነው እኮ። ክርስቲያን ሆኖ ግን እንደዚያን ድፍረት ማጣት በጣም ያሳፍራል፣ ደግሞ ያሳዝናል። እውቀት ማጣት ነው ለምንም ሊባል ስለማይችል በእኔ ውስጥ የገባው መንፈስ ግን ምን እያለ ይጮሃል? ከኔ ጋር አባ አባት ሆይ እያለ ይጮሃል። ይሄ ልጅ መንፈሱ ከመንፈሴ ጋር፣ መንፈስ የተደረገው ምኔ ነው? ልጄ ነዋ። ልጅ የተደረገው፣ sorry፣ ልጅ የተደረገው መንፈሴ ነው። እዚህ መንፈስ ቅዱስ ከመንፈሴ ጋር ምን ያደርጋል? አባ አባት ሆይ እያለ ይጮሃል ማለት ነው። ይህን ገላትያ 4:6 ላይ አባ አባት ብሎ የሚጮህ የልጁ መንፈስ ይላል። የልጁ መንፈስ፣ መንፈስ ቅዱስ የኢየሱስ ክርስቶስ መንፈስ ተብሏል። መንፈስ ቅዱስ የእግዚአብሔር መንፈስ ወይም የአብ መንፈስ ተብሏል። አያችሁ። ስለዚህ መንፈስ ቅዱስ በእኔ ውስጥ ምን ያደርጋል? ልጅነቴን witness ያደርጋል። አባ አባ ብዬ እንድጮህ ድፍረት ይሰጠኛል፣ ብቃት ይሰጠኛል፣ ከድካሜ ያወጣኛል። ሃሌሉያ! See the difference። እግዚአብሔር አባቴ ነው። በጸሎት ሰዓት ይህን ያደርጋል መንፈስ ቅዱስ በእኔ ውስጥ ማለት ነው። ስለዚህ ቁጥር 15 እና 16 የምናገኘውን ሮሜ 8 15 እና 16 የምናገኘው ቃል 26 እና 27 ላይ በዝርዝር እንዴት አድርጎ መንፈስ ቅዱስ ይህን ስራ በእኔ ውስጥ እንደሚሰራ፣ ልጅነቴ እንዴት እንደሚመሰክር ነው የሚናገረው ማለት ነው። እነዚህ የመጣበት ዓላማ ናቸው አንዱ። ከዛ ሮሜ 8 አሁን 26 27 ያለውን ቃል ቃል በቃል እሱን ደግሞ መመርመር ያስፈልገናል። አራተኛው point ይሄ ነው ያልኳችሁ፣ ይሄ ነው አራተኛው point። ሮሜ 8 27፣ 26 27 እንዲሁ ደግሞ መንፈስ ድካማችን ያግዛል። ዘጋ፣ በቃ ዘጋ። ድካምን ማገዝ ነው። የመንፈስ ቅዱስ ምልጃ ተብሎ የተገለጠውን ጳውሎስ confused እንዳንሆን መጀመሪያ አስምሯል። ድካምን ያግዛል። Why? ይሄ ድካም ከየት መጣ? ቁጥር 26፣ ቁጥር 25 ላይ እስኪ እንመለስ። 24 ላይ 23 ላይ እስኪ እንመለስ። ምንድን ነው የሚለው? እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን በመንፈስ ድነትን የተቀበልን እኛ ራሳችን አማኞች ደግሞ የሰውነታችን ቤዛ የስጋ ልጅነትን የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን ምናደርጋለን? እንቃትታለን። ይሄ body still በድካም ስላለ፣ በኃጢአት ስለሚከሰስ ይሄ ስጋ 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 እንቃትታለን ካለ በኋላ በተስፋ ድነናል። ነገር ግን ተስፋ የሚደረግበቱ ነገር ቢታይ በተስፋ የዳነው ማን ነው? ነፍስ ነው። ወይም ይሄ ስጋ already ቀብድ መንፈስ ቅዱስ የዚህ ስጋ መቅደስ አድርጎ ሲቀመጥበት፣ ሲያድርበት፣ ሲሰራበት የዚህ ስጋ ምንድን ነው? መያዣ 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 ሆኗል ማለት ነው። መያዣ ሆኖ ቀብድ ሆኖ መንፈስ ቅዱስ ለዚህ ስጋ ወደፊት ለሚቀበለው መዳን ዛሬ አድሮበት ይሰራበታል። ተስፋ ማለት በተስፋ መዳን ማለት ይሄ ነው። Really መንፈሳችን ድኗል። ይሄ ግን በተስፋ ይድናል። አንድ ቀን ደግሞ ተስፋውን ይቀበላል ማለት ነው። የሚያየውን ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው። ስለዚህ ስለ ድካም እያነሳ ነው ያለው።
አሁን ይሄ ስጋ ቤዛነትን ያልተቀበለ፣ ልጅነትን ያልተቀበለ፣ ከዚህ ዓለም ስርዓት ያልተላቀቀ ፍጥረታዊ ማንነት ከሴትና ከወንድ ዘር የተወለደ ማንነት ስላለን፣ አያችሁ፣ ያ ነገር ይሄ ስጋ የምንለው ማንነታችን ወይም ስጋዊ ወይም ስጋዊ የምንለው ማንነታችን ልጅነት እስኪያገኝ ድረስ፣ ፍጹም የእግዚአብሔር ልጅ በትንሣኤ እስክንመስለው ድረስ ማለት ነው ቃትታለን። ይሄ ድካም አለ በውስጣችን። ለዚህ ነው ድካም የሚያግዘው መንፈስ ቅዱስ። ይሄ ድካም ስላለብን ነው የእግዚአብሔርን ፈቃድ የማይረዳ፣ የራሱን ፈቃድ የሚያደርግ፣ even ኃጢአትን ሊመኝ የሚችል፣ ኃጢአትን ሊያደርግ የሚችል ስጋዊ ማንነት በውስጣችን ስላለ ይሄንን ነገር ያግዛለው መንፈስ ቅዱስ። ለምን እኛ ጋር አብረው ሲኖር መሰረቱ እኔ አይደለሁም፣ ጽድቄ አይደለም፣ የክርስቶስ ደም ነው። ወደ ሶስተኛው ነጥብ ስመጣ ሶስተኛውን ነጥብ ከሮሜ 8 አንጻር አጠቃላይ አውዱን ወይም context ኡን ለማየት ሮሜ 8 26 27 እንዴት ይታያል እና ይህንን ሮሜ 8 ሳይሆን ወደ 7 ራሱ ወደ ኋላ ተመልሰን ብንመለከት ለምሳሌ ሮሜ 7 15 ላይ የማደርገውን አላውቅምና የምጠላውን ያን አደርጋለሁና ዳሩ ግን የምወደውን እርሱን አላደርገውም፣ የማልወደውን ግን የማደርገውን ሕግ መልካም እንደሆነ እመሰክራለሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ፣ በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ የለኝም። አያችሁ፣ ከራሱ ፈቃድ ጋር ነው የሚታገል፣ ከስጋ ፈቃድ ጋር ነው የሚታገለው ማለት። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? አያችሁ፣ ራሱ እስከ መጥላት ድረስ በቃ በስጋ የሆነውን ማንነቱን እስከ መርገም ድረስ ጳውሎስ ይደርሳል። ጦርነቱ ምን ያህል ብርቱ እንደሆነ ይሄ በሁላችንም ሕይወት ያለ ነውና ምን ያህል ጎስቋላ ሰው ነኝ ይልና በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ሕግ በአእምሮዬ ለእግዚአብሔር ሕግ በስጋዬ ግን ለኃጢአት እገዛለሁ ብሎ ይህን ካወጀ፣ ይህን ጦርነት ካወጀ በኋላ፣ ይህን ውጊያ ከገለጸልን በኋላ ምንም ይሁን ምን አለ ምዕራፍ 8 ሲጀምር እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። Because በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል አለ። ልብ ብሎ ከኃጢአት የሞት ሕግ፣ የሞት ሕግ የሚለው አትግደል፣ አትስረቅ፣ እሱ የሞት ሕግ ነው። ከዚህ አውጥቶኛል አለ። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ መንፈስ ቅዱስ ሕጉ ጽድቅ ነው። ሕጉ እውነት ነው። ሕጉ ሰላም ነው። ሕጉ ሕይወት ነው። አያችሁ። ስለዚህ ባልንጀራን መውደድ ነው እና ከዚህ ሕግ የተነሳ ነፃ አውጥቻለሁ ይልና ቁጥር 5 ላይ ስንመለከት ምን ይላል? እንደ ስጋ ፈቃድ የሚኖሩ ስጋ ነገር ያስባሉ፣ እንደ መንፈስ ፈቃድ። አያችሁ፣ አሁንም ስለ ፈቃድ ነው። በስጋ ስላለ ፈቃድ፣ በመንፈስ ስላለ ፈቃድ፣ ጦርነቱ በስጋና በመንፈስ። ይሄ ገላትያ 5:17 ላይ መንፈስ በስጋ ላይ ስጋ በመንፈስ ላይ ይቃወማሉ በማለት የገለጸው ነው። So ይሄ ሙግት ይመጣ ይመጣና መጨረሻ ላይ ሚስጥሩ ምንድን ነው ሲባል ቁጥር 23 ላይ ሮሜ 8:23 ላይ ምን ይላል? እርሱም ብቻ አይደለም አለ፣ ከጥፋት ባርነት ለመውጣት የሚቃትት ፍጥረት አለ። ፍጥረቱ ብቻ ግን ሳይሆን እነሱም ፍጥረቱ ብቻ ሳይሆን ነገር ግን የመንፈስ በኩራት ያለን ድነትን በመንፈስ፣ ጽድቅን በመንፈስ፣ ልጅነትን በመንፈስ ያገኘን ማለት ነው። ራሳችን እኛ አማኞች ደግሞ የሰውነታችን ቤዛ፣ አያችሁ ሚስጥሩ ይሄ ነው። የሰውነታችን ቤዛ የሆነው ልጅነት እየተጠባበቅን ራሳችን በውስጣችን ምን እናደርጋለን? እንቃትታለን። ፍጥረት ብቻ ለሚቃትተው መቃተት ሶስት ጊዜ የተጠቀሰው በዚህ ምዕራፍ ላይ ፍጥረት ይቃታል ከጥፋት ባርነት ለመውጣት፣ እኛ እንቃታለን ከስጋ ቤዛነቱ እንዲያገኝ ከዚህ ስጋ ድካም ለመውጣት። ግን ይሄም ድካም ቢኖርብን አለ ብንቃትትም በውስጣችን አለ ከዚህ ስጋ የተነሳ ስጋ ቤዛነቱን አግኝቶ ከድካም ነፃ የምንወጣበት ቀን ብናፍቅም ብናምጥም ለዛ ቀን አለ ግን አለ ከዚህ ስጋ ጋር እንኳን እያለን ዋስትና አለን። ዋስትናችን ማን ነው አለ? መንፈስ ቅዱስ ነው። ቁጥር 26 27 ይሄን ነው የሚናገረው። እንዲሁ ደግሞ መንፈስ ድካማችን፣ የትኛውን ድካም? የስጋን ድካም፣ እንደ ስጋ ፈቃድ የሚጸልየው፣ እንደ ስጋ ፈቃድ ልኑር የሚለው፣ አመፀኛው፣ ያልተቤዠው፣ ልጅነት ያላገኘው እሱን የሚያግዝ ዋስትና guarantee፣ የስጋ ቀብድ መያዣ ኤፌሶን 1:13 ላይ የስጋ ርስት መያዣ ተብሎ እንደተነገረ መንፈስ ቅዱስ አለን ይላል። እዚህ ድካማችን ምን ያደርጋል? ያግዛል። ይሄ በስጋ በኩል የመጣውን ድካም ያግዛል። የመንፈስ ቅዱስ ምልጃ የተባለው በአጭር ቋንቋ ይሄ ነው። ድካምን ማገዝ ነው። ድካሙ ምንድን ነው? ኃጢአት፣ በደል ምናምን አይደለም። እንዴት እንድንጸልይ አናውቅምና ድካሙ ይሄ ነው። እንዴት ማለት ምንድን ነው? እንደ እግዚአብሔር ፈቃድ። የአሁናዊ የእግዚአብሔር ፈቃድ ምንድን ነው? እግዚአብሔር በመንግስቱ በኩል አሁን ሊያደርግ ያለው ነገር ምንድን ነው? አሁን እየሆነ ያለው ነገር ምንድን ነው? ሊሆን ያለው ነገር ምንድን ነው? ሊመጣ ያለው ነገር ምንድን ነው? አያችሁ ወገኖቼ፣ መንፈስ ቅዱስ በጸሎት ሰዓት ይህን በእኛ ውስጥ ምን ያደርጋል ማለት ነው? Pour ያደርጋል፣ ያፈሳል። የእግዚአብሔርን ፈቃድ እንድንጸልይ፣ እንደ እግዚአብሔር ፈቃድ የመኖር አቅም፣ ኃይል እንድንቀበል፣ ጸጋ እንድንቀበል ይረዳናል ማለት ነው። መንፈስ ራሱ ይኸው እኛ አይደለም ጸልይልን ማልድልን ብለን ሳይሆን ራሱ መንፈስ በማይነገር መቃተት ማለት ከቃላት ውጪ በማይነገር መቃተት ማለት በልሳን ስለኛ ምን ያደርጋል? ይጸልያል፣ ይማልዳል። ልብን የሚመረምረው የመንፈስ ሀሳብ እሱ ሁሉን አዋቂ ስለሆነ ምን እንደሆነ ያውቃል። ስለዚህ ልብን የሚመረምረው እሱ እንደ እግዚአብሔር ፈቃድ እንጸልይ ያተጋናል፣ ያበረታናል፣ በፈቃዱ አቅጣጫ ይመራናል፣ አብሮን ከኛ ጋር ይቃትታል። ስለዚህ እዚህም ጋር የተጠቀመው ኤንቱክቻኖ የሚለው የግሪክ ቃል ነው። ኤንቱክቻኖ ደግሞ መለመን ወይንም መጠየቅ ብቻ ሳይሆን አብሮ መሆን ወይም ደግሞ አብሮ ማውራት፣ አብሮ መናገርን ጭምር የሚገልጽ የግሪክ ቃል ነውና ኤንቱክቻኖ እዚህ ጋር መንፈስ ቅዱስ ከኛ ጋር ከመንፈሳችን ጋር ሆኖ አባባ እያለ መቃተቱን፣ መጮሁን፣ ማማጡን የሚያሳይ፣ ወደ ፈቃዱ ከፍ እኛን ማድረጉን የሚናገር ቃል ነው እንጂ ምልጃ ሲባል እኔ እንደማልደው፣ አንተ እንደምትማልጁ፣ አንቺ እንደምትማልጁ አይነት ምልጃ አይደለም ማለት ነው። ክብር ለእግዚአብሔር ይሁን። ጥያቄዎቻችሁን comment ላይ፣ አስተያየቶቻችሁን comment ላይ አስቀምጡ። ሌላም እንዲብራራላችሁ እንድንመልስ የምትፈልጓቸውን ጥያቄዎች comment ላይ እንድታስቀምጡ በጌታ ፍቅር ጠይቃችኋለሁ። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።